አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዛሬ የተገናኘንበት ትልቁ አጀንዳችን ምንድን ነው? ቅዱስ ቁርአን በአማርኛ ትርጉም ያለው ቁርአን እንዴት ተተረጎመ ኢትዮጵያ ላይ፣ ለምን ዓላማ፣ እነማን ናቸውስ እንዲታተም ያደረጉት የሚለውን ብዙዎቻችን የማናውቀውን ነገር ዛሬ share ላደርጋችሁ ፈልጋለሁ ማለት ነው። የመጀመሪያ ነገር እንደምታውቁት የኢትዮጵያ ሙስሊም በአፄ ኃይለስላሴ ዘመነ መንግስትም እንዲሁም ደግሞ በአፄዎቹ በሙሉ ተበድሎና ተጨቁኖ እንደኖረ ታሪክ የሚያውቀው ያው ግልጽ ቁጭ ያሉ የመጽሐፍ reference ኦች በሙሉ ያጨቁት ነው ማለት ነው። ከዛም በተረፈ ግን ቅዱስ ቁርአን ለምን ዓላማ ሊታተም ፈለገ የሚለውን ነገር ዛሬ አንድ ባንድ እናነሳዋለን። ሀጂ ዳውድ በሽር በጻፉት መጽሐፋቸው ላይ የህይወት ታሪኬ ብለው ያስነበቡት አንድ መጽሐፍ ነበረ። እሱም መጽሐፍ ላይ እንደተናገሩት ሀጂ ዳውድ በሽር ቅዱስ ቁርአን ላይ በነገራችን ላይ ተርጓሚ ሆነው ከተሳተፉ ሰዎችም መሃል ናቸው ማለት ነው። እሳቸው አዝሃር ዩኒቨርሲቲ ላይ ማስተርሳቸውን ይዘው መጥተው ኢትዮጵያ ላይ ስራቸውን ይጀምራሉ። ሀጂ ዳውድ በሽር ይህንን ስራ ከጀመሩ በኋላ ወደ ቀጣዩ ነገራቸው ምንድነው የሆነው? ስራዎቻቸው ላይ በጣም ብዙ ጭቆናዎች፣ ብዙ ጫናዎች ሙስሊም በመሆናቸው ብቻ እየደረሰባቸው እንግልቶች፣ ችግሮች ሲደርሱባቸው ከርመው ነበር። ይህንንም ሁሉ ነገር ገልጸዋል። የኃይለስላሴ ዘመን ላይ የነበሩ ሙስሊሞች ምን ያህል ተፈትነው እንዳለፉ የእሳቸውንም መጽሐፍ ማንበብ፣ ሶስቱ አጼዎች የሚለውንም የአህመዲን ጀበልን መጽሐፍም አብሬ አያይዤ ጋብዛችኋለሁ። በደንብ አድርጎ ቁጭ ቁልጭ አድርጎ ገልጾ አስቀምጦታል ማለት ነው። በኃይለስላሴ ዘመነ መንግስት ያው እንደምታውቁት ብዙ ጊዜ ሙስሊሞችን ከትምህርቱ እንዲሁም ደግሞ ከእውቀቱ ዓለም ለማራቅ ብዙ ሸፍጦች፣ ብዙ ስራዎች ተሰርተዋል። ከነዛ ሸፍጦች መሃል አንደኛው የቤተ ክህነትን ትምህርት እንደ ትምህርት ካሪኩለም ቀርፎ ትምህርቱ ላይ ማስገባት ማለት ነው። አንዳርጋቸው ጽጌ ራሱ በጻፈው ላይ ትውልድ አይደናገር እኛ ምንናገር በሚለው መጽሐፉ ላይ እንደተናገረው ምንድን ነው የሚለው? አንድ አሊ የሚባል ጓደኛ እንደነበረው 230 ገጽ ላይ ይህንን ታሪክ ቁጭ አድርጎታል ማለት ነው። አሊ የሚባለው ጓደኛው እዛ ትምህርት ቤት ላይ አብሮት እንደሚማርና ነገር ግን የግድ የመጽሐፍ ቅዱስ ትምህርትን አብሮ ግድ ገባችሁ ሙስሊም በመሆኑ እንኳን የሌላ ትምህርት የእስልምና ትምህርት አልተባለ የክርስትናን ትምህርት ሙስሊም ነን ክርስቲያን ነን የሚባል ነገር የለም። በግድ እንደ ትምህርት ካሪኩለም ተቀርፎ በትምህርት ካሪኩለም ላይ ተካቶ መማር አለበት ማለት። ለምሳሌ አሊ ሙስሊም ነው የአንዳርጋቸው ጽጌ እንደተናገረው ማለት ነው። በዚህኛው በቤተ ክህነት ትምህርት ወይም ደግሞ ግብረገብ የተባለ ቄስ ነው የሚያስተምረው በዛ ላይ ማለት ነው። የእምነትን የሚወክል ሰውዬ እያስተማረ እሱም ትምህርት ከሌሎቹ ትምህርቶች ውጤቱ ዝቅ ካለ ሌሎቹንም ትምህርቶች አብሮ ዝቅ እንደሚያደርግ ይናገራል። በዚህም ሰበብ ማለት ነው ሙስሊሙ እንዳይማር ተደርጓል ማለት ነው። ሙስሊሙ አንደኛ ነገር ልጄ ይከፍርብኛል፣ የእምነት ትምህርት ላስተምር አላኩም በሚል አባቶቻቸው ሳያስተምሯቸው እንደቀሩ አብዛኛው በኃይለሥላሴ ዘመን የነበሩ አባቶቻችንን ብትጠይቋቸው የሚነግሯቸው ታሪክ ነው። ከዛ በዘለለ ግን ቅዱስ ቁርአን ለምን ዓላማ እንዲተረጎም ፈለገ? ይህ ሰው እንግዲህ አንድ የአሜሪካ ኮንግረስ ላይ ተገኝቶ ኃይለሥላሴ ኢትዮጵያ ውስጥ ጥቂት ሙስሊሞች ይገኛሉ፣ እኚህን ሙስሊሞች ጥቂት የገንዘብ ድጋፍ ብታደርጉልኝ እንዳለ በአንድ ቀን አጥፍቼ ጨርሳቸዋለሁ ብሎ የገንዘብ ድጋፎችን እንዳገኘም እዛው ሀጂ ዳውድ በሽር በህይወት ታሪኬ በሚለው መጽሐፋቸው ላይ ገልጸውታል ማለት ነው። የአላህ ችሮታ ግን የአላህ ውሳኔ ግን መቼም አይቀየርምና ሙስሊምን አጠፋለሁ ከሚለው ሐሳቡ ቁርአንን ላስተርጉም የሚለው ሐሳብ እንዴት ሊሸጋገር ቻለ? በምን አይነት አስተሳሰብ ነው ይሄ ነገር ሊሆን የሚችለው? የአላህ ጥበብና የአላህ ታምር ታክሎበት እንጂ ማለት ነው። ስለዚህ ምን ሆነ መሰላችሁ? በሚገርማችሁ ሁኔታ ኃይለ ሥላሴ ቁርአኑ እንዲተረጎም የፈለገበት ዋና ዓላማ አፍሪካ ህብረትን በሚያቋቁምበት ጊዜ አፍሪካ ህብረት ላይ የአፍሪካ እንግዲህ አንድ የሚያደርግ ሰው ተብሎ በየቦታው ስሙ እየተወራለት ነው። ለስሙ የሚሞት ሰው ነው። ለስሙ ሲል ሀታ ማለት ነው የልጁን ልጅ እንኳን የገደለ ሰው ነው። ስሜን አጠፋ ብሎ ማለት ነው የልጅ ልጁን በአዲስ አበባ ዩኒቨርሲቲ ላይ በተደረገ የተማሪዎች ተቃውሞ ላይ ማለት ነው የገደለ ሰው ነው። አያችሁ፣ እኚህ አጽያን የምትሏቸው ወይም ደግሞ ገዢ የምትሏቸው ለሀገር እድገት ለሀገር ሳይሆን ጭንቀታቸው ለራሳቸው ክብርና ለራሳቸው ነው ጭንቀታቸው። የራሳቸውን ክብር የሚነካ ከልጆቻቸውም እንኳን ቢሆን እንደማያዝኑ ነው ያሳዩት ማለት ነው። በዛ ልክ አድርገዋል። እና ኃይለ ሥላሴ ለክብሩ ሲል እንግዲህ ይሄንን እንደምንም ብሎ የሰበሰበውን ስሙን ሊያሳጣው ሆነ ማለት ነው። እንዲያሳጣው ያደረገው ምንድን ነው? አንደኛ የሊቢያ መሪ ራሱ መሐመድ ጋዳፊ እዛ በተገናኙ ሰዓት የተናገረው ነገር እንደነበረ ተናግሯል። አንተ የእስላም ጠላት ብሎ ተናግሮታል። የአልጄሪያው መሪም እንደዛው ማለት ነው። ብዙ መሪዎች የሙስሊምን የሚወክሉ የሶማሊያው መሪም በግልጽ አንተ የእስላም ጠላት ነው ብሎ ተናግሮታል። አንተ ሀገር ውስጥ እንደውም የአፍሪካ ህብረት አይቀመጥም ብለውታል። ስለዚህ ምን ማድረግ መቻል አለበት? ይህንን ስሙም ለማሻሻል አንድ እቅድ አቀደ ማለት ነው። ይባስ ብሎ ኳታርን ለመጎብኘት በሄደበት ሰዓት፣ ይቅርታ ኩዌትን ሊጎበኝ በሄደ ሰዓት ሙስሊሙ እንዳለ ተገልብጦ ወጥቶ አንተ የእኛን ሀገር ለመርገጥ ብቁ አይደለም፣ አንተ የእስላም ጠላት፣ ሀገር ላይ ሙስሊም የምጨፈጭፍ ብሎ ይናገረዋል ማለት ነው። ነገር ግን የሚገርማችሁ በዛ ልክ የቴክኖሎጂ እጥረት እንኳን ባለበት ዘመን ዓለም ላይ ያሉ ሙስሊሞች እንዴት ነው ይሄ ነገር መረጃ ሊለዋወጡ የቻሉት የሚለው ነገር ሊያሳስባችሁ እንደሚችል አውቃለሁ። ይሄን ነገር ያገኙት አንደኛ ሀጂ ዳውድ በሽር አዝሃር ዩኒቨርሲቲ ላይ በሚማሩ ሰዓት የአዲስ አበባ ዩኒቨርሲቲን ፓስፖርት ጠይቀው ነበረ። የታወቀበት አንደኛ ሙስሊም ጠላት ኃይለስላሴ መንግስት እንደሆነ ከታወቀባቸው መንገዶች መሃል አንደኛ እና ሀጂ ዳውድ በሽር እዛው ዩኒቨርሲቲው ላይ ተማሪ ሆነው አዛህር ላይ በጠየቁ ሰዓት የኢትዮጵያ ቆንጽላ የሚባለው ለነዚህ ለሙስሊሞች እንደምንም እንደ ዜጋ እንኳን ሳይቆጥራቸው ፓስፖርት የመስጠቱን ነገር ቀርቶ እናንተ እንኳን ለምን መጣችሁ፣ እዛ እንዳትማሩ እየከለከልናችሁ እንዴት እዚህ እንድትማሩ እንፈቅድላችኋለን የሚል አይነት መልስ ሲሰጣቸው ይሄ ነገር ወዳልተፈለጉ ግርግሮች ይገባል ማለት ነው። በሌላ ፕሮግራማችን ስለዚህም ግርግሮች በደንብ አድርገን እናነሳዋለን። ቆንጽላው የሰጠውን ምላሾች ማለት ነው። ሙስሊሞች ላይ ምን ሴራ ተሴራ አዝሃር ዩኒቨርሲቲ ግብጽ ላይ እንኳን ተብሎ ምን መልስ ሰጡ የሚለው እሱ ጋር እንሄዳለን። እና ያኔ ኢኽዋን አልሙስሊሚን የሚባሉ እነዚህ በአንድ sect ውስጥ የተቀመጡ ሙስሊም ወንድሞቻችን ምን ያደርጉ ነበረ? ኢኽዋን አልሙስሊሚን የራሳቸው ጋዜጣ ነበራቸው፣ ዓለም አቀፍ ጋዜጣ። በዚህ ጋዜጦቻቸው እነ ዳውድ በሽርን አንስተው የኢትዮጵያ መንግስት የሚሰራባቸውን ሸፍጥ እዛ ጋዜጣ ላይ ያሰፈሩ ማለት ነው። በዚህ አማካኝነት የኢትዮጵያ መንግስት ጨቋኝና ለእስልምና ጥላቻ እንዳለው የዓለም መንግስታት እንደ ቀልድ አወቀው ማለት ነው ነገሩን። ስለዚህ ይህ ነገር ሲታወቅበት መሸፈኛ ነገር ምን ያስፈልገዋል ማለት ነው። ኳታር እንኳን ሳይቀር በቲማቲም መጥቶ የኛ ነገር አንተ መርገጥ አትችልም ብለውታል። ምን ማድረግ አለበት? ቁርአንን ላሳትም አለ። ቁርአኑን አሳትሞ ጨካኝ ነህ ጠላት ነህ ላሉኝ ሰዎች ላትም ልበታትም የሚል እቅድ ይዞ መጣ። ሀጂ ዳውድ በሽር እንግዲህ የዛኔ አልአይን የሚባለው ጋዜጣ እንትን ነበሩ። በነገራችን ላይ የሀጂ ዳውድ በሽር ይሄ ነው መጽሐፋቸው፣ ይሄ ነው። ምናልባት ገበያ ላይ ይገኝ አይገኝ አላውቅም። እኔ ረጅም ጊዜ ነው ከገዛሁትም። በህይወቴ ሂደት ዙሪያ ነው የሚለው የመጽሐፉም ርዕስ። እና እሳቸው ከዛ በኋላ ከስራ ተባረሩ ማለት ከስራ ወጥተው ነበረ። በቃ የመንግስት አገዛዙም ያለው ነገር አሰልችቷቸው፣ ምዝበራው፣ ሙስሊም በመሆናቸው የሚደርስባቸው ጭቆና በቃ በጣም ያንገላታቸውና አፋር ለስራ ሄደው ነበር። አፋር አሊሚራ ሀንፈሬ የተባሉት ግለሰብ አላህ እንደው ጀነተል ፊርደውስን ይወፍቃቸው። የአፋር ህዝብም እንግዲህ እንደምታውቁት በጣም ጀግና ህዝብ ነው። እስልምናን ወዳድ ነው። ከድሮ ጀምሮ እስልምናን ሲረዳና ሲደግፍ የነበረ ነው። በነገራችን ላይ ሀንፈሬ የተባሉት ሰው ደግሞ የሱልጣን ሀንፈሬ የአፋር የዚህኛው የአሊሚራ አባት ከዚህ በፊት በአጼ ዮሐንስ ጊዜ የሚደረጉትን ማለት ነው ሙስሊሞች ላይ የሚደረጉትን ጭቆናዎች እያወገዙ ሙስሊሞችን ሁሉ 500 ጠመንጃ ሰጥተው እንዲዋጉ ሁሉ ድጋፍ ያደረጉ ናቸው። የአፋር ህዝብ በጣም ትልቅ ምስጋና ይገባዋል ለእስልምና ባደረገው ነገር ማለት ነው። በጣም በሚገርማችሁ ሁኔታ ከዛ በኋላ ወዴት ነው የሄዱት? እዛ ሄደው ወደ ግብርናው በቃ እሰራለሁ ባሉ ሰዓት እንግዲህ ኃይለ ሥላሴ ቁርአን ይተርጎም ብሎ ከፈረንሳይኛ ቋንቋ ወደ አማርኛ እንዲተረጎም የፈረንሳይኛ ትርጉም ይዞ ይመጣል ማለት ነው። የፈረንሳይ ትርጉሙን ያመጣና የሊባኖስ ስደተኛ የነበረ እዛው የኢትዮጵያ ጋዜጣ ውስጥ የሚሰራ አልአይን የሚባለው ጋዜጣ ውስጥ የሚሰራ አማርኛ እንኳን በአግባቡ የማያውቅ ሰው ጋር አምጥቶ ይሄንን ነገር ተርጉሞ ብሎ ቁርአንን ይሰጠዋል ማለት ነው። አይ እኔ እንኳን አረብኛ ላይ ብዙ ጎበዝ ብሆንም ወደ አማርኛ ጎበዝ ስላልሆንኩ እኔ መተርጎም ብዙ አልችልም ይላል። ከዛ ለማስታወቂያ ሚኒስተሩ አቶ ታፈሰ ሁነኛ ሰው እንዲፈልግ ይነገረዋል ማለት ነው። ሁነኛ ሰው እንዲፈልግ ሲነገረው አይምሮ ላይ ማን ይመጣል? ሀጂ ዳውድ በሽር ጎበዝ እንደሆኑ ያውቃል ማለት ነው። ሀጂ ዳውድ በሽርን እንግዲህ አገኛቸውና ሀጂ ዳውድ በሽርን ይቅርታ አግኝቷቸው ከዛ በኋላ ንግግር ጀመሩ ማለት ነው። አቶ ታፈሰ ማለት ነው። አግኝቷቸው ንግግር ሲጀምሩ ቁርአንን እንዲተረጉሙ ሲላቸው እኔ ኢልም የለኝም፣ እኔ ቁርአንን የመተርጎም ብቃትም እውቀትም የለኝም፣ እኔ አልተረጎም። ይኸው ምን አይነት ተዋዱ እንደሆነ ይኸውልህ፣ ምን አይነት መተናነስ እንደሆነ ማለት ነው። ቁርአን ይሄን ሁሉ ልፋት አልፎ ነው የመጣው። ዛሬ ላይ እኛ እንደ ቀልድ የምናስቀምጠው ይሄን ሁሉ ልፋት አደረጉበት። ተርጉም ሲባል አረብኛን ብቻ ስለቻልኩ ብዬ ቁርአንን አልተረጉምም ብለው እምቢ አሉ ማለት ነው። ሀጂ ዳውድ በሽር አልተረጉምም እኔ ያሉ። ይሄንን ሲሉት ከዛ በኋላ ለምንድን ነው አንተ ማትተረጉመው አሉ። አይደለም የመጀመሪያ ነገር እስቲ ትርጉም የተባለውን ከምንድን ነው የሚተረጎመው አምጡ ብዬ ሳየው አለው ከፈረንሳይኛ ቋንቋ። የፈረንሳይኛ ቋንቋ እንኳን ሙስሊም የእስልምና ጥላቻ ያለበት ሰው እንደተረጎመው ያስታውቃል አሉ። ከቁርአኑ የወጣ ቃላቶች ናቸው ያሉት አሉ። በቃ ፍጹም እንደዛ አይደለም አሉ። እና በአንድ በኩል ደግሞ ይሄንን እሳቸው ይተርጉሙ የተባለውን ነገር ይሄ ሊባኖሳዊ ሰውዬ ቡሽቅራ ይባላል ስሙ፣ ሰሊም ቡሽቅራ ይባላል። ክርስቲያን ነው። ክርስቲያን ሊባኖሳዊ የሆነ ሰው ይተርጉም የሚለው ኃይለ ሥላሴ መቼም ለሙስሊሞቹ አስቦ ሳይሆን ምን ፈልጎ ነው የፈለገው ትልቁ ዓላማው ቁርአንን ተረጎምኩ ብሎ ላሉት ለሙስሊም ሀገራት ለሚገኙ መሪዎች በሙሉ በታትኖ የእስልምና ውዴታ አለኝ የሚለውን ስሙን ለመመለስ ነው እንጂ እንዴት ነው እስቲ ያስቡት፣ ሙስሊም ያልሆነ አረብ ሰውዬ በአግባቡ አማርኛ የማይናገርን ሰውዬ ቁርአንን ተርጉም ማለት በጣም ነውር እኮ ነው። ነገር ግን አላህ እንደው ጀነተል ፊርደውስን ይወፍቃቸውና የኛ ድንቅ አባቶች ሀጂ ዳውድ በሽርም እንግዲህ እኔ መተርጎም አልችልም አሉ። እሳቸው እንኳን ከአዝሃር ዩኒቨርሲቲ ማስተርሳቸውን ይዘው መጥተው ማለት ነው መተርጎም አልችልም ሲሉ ከዛ በኋላ ሰሊም ቡሽቅራ የሚባለው እዛ ላሉ ሰዎች ወሬ ማስወራት ጀመረ። በዛ ሰዓት ሙስሊሙ ወላሂ ይገርማቸዋል። ዛሬ እኛ ሙስሊሞች በአንድ ነገር ላይ የሆነ ጥቃት እንገባለን፣ ወደፊት የሚመጣውን ችግሮች አናይም።
ያኔ የነበሩ ግን አባቶቻችን ወደፊት ምን ችግር ይመጣል የሚለውን ያዩ ነበር። ቁርአን አይተርጎም ከሚለው ወገን ነበሩ ግማሾቹ ማለት ነው። ምክንያታቸው ምንድን ነው? ቢስሚላህ። እንዳይተረጎም ከሚፈልጉባቸው ትልቁ ምክንያቶቻቸው መሃል አንደኛ ኃይለ ሥላሴ የራሱን ግንባታ ፈልጎ እንጂ ለሙስሊሞች አስቦ አይደለም የሚተረጉመውና አይተርጎም የሚል አንድ ጀማዓ ተነሳ። አንድ ጀማዓ ደግሞ ቢተረጎምም ምንም ችግር የለም አሉ። ከዛ በኋላ ግን እኛ አባቶቻችን ያውቃሉ፣ ሀጂ ዳውድ በሽርም ለምን ዓላማ እንደሚተረጉመው ያውቁ ነበር። ከዛ በኋላ እሺ ማን ነው የሚተረጉመው አሏቸው። ነገር ግን ምን ብሏል? እንዲተረጎም ከማይፈልጉት ሰዎች መሃል ነው ተብሎ ሀጂ ዳውድ በሽር ላይ ተወራባቸው። የማስታወቂያ ሚኒስተሩ አቶ ታፈሰም እስቲ የሚተረጉሙ ሰዎችን አምጣ አላቸው። አላህ ጀነተል ፊርደውስን ይወፍቃቸው። ሀጂ መሐመድ ሳኒ ሀቢብ እንደምታውቁት፣ እንዲሁም ደግሞ ሀጂ መሐመድ ስዲቅ፣ እንዲሁም ደግሞ አብዱል ከሪም ነህው ላይ በጣም ጎበዝ የሆኑ ሰው እና እሳቸው ሀጂ ዳውድ በሽር ሆነው ለአራት የትርጉሙን ስራ እንደሚሰሩ ተናገሩ። በጣም ብልጥ ሰው ናቸው። በነገራችን ላይ ሀጂ መሐመድ ሳኒ ሀቢብ እንደ ቀልድ አይደለም። ፊታቸውን ሲያዩ ሞኛ ሞኝ መስለውታልና አቶ ታፈሰ በሉ እንግዲህ የትርጉሙን ስራ ጀምሩ አላቸው። እሳቸው አይ እኔ ስራ አለኝ፣ እንግዲህ ይሄንን ነገር ተርጉም ካላችሁ ደሞዝ ክፈሉኝ አሉ። ደሞዝ ክፈሉኝ እንዴ! ደሞዝ ክፈሉኝ እንዴት ይላል? ምን አይነት ድፍረት ነው? እስላም ከመጀመሩ ነው ደግሞ ደሞዝ ክፈሉኝ ማለት የጀመረው? እናንተ እኮ ግብር ስትከፍሉ እንጂ ግብር ከኛ ስትቀበሉ አያምርባችሁም የሚል ወሬ ነው የሚያወሩት። በጣም ተናደዱ። በል እንግዲህ እኔ ስራ አለኝ በል ቻው ብለውት ጥለውት ሄዱ ማለት ነው። የማስታወቂያ ሚኒስተሩ ሲሄዱ ከዛ በኋላ ይሄ ምላጭ የሆነ ሰውዬ፣ ይሄ ተንኮለኛ ሰውዬ ነው አሉ። ሀጂ ዳውድ በሽር ራሱ እነዚህን ሰዎች ያመጣቸው ዓላማው ለተንኮል ነው ተብሎ ተወራባቸው። እንደውም ሀጂ ዳውድ በሽርን ሁሉ በሌላ አይነት አማርኛ ለማሳሰር ሁሉ ፈለገ። በል እንግዲህ ዳውድ አንተ አረብኛ እንደምታውቅ እናውቃለን፣ ቁርአኑን አሁኑኑ አንተ ተርጉመው ብሎ ይላቸዋል። እኔ ሳልበላ ሳላድር ብውል ይሻለኛል፣ ቁርአንን እኔ አልተረጉምም፣ እኔ ጃሂል ነኝ አሉ ሀጂ ዳውድ በሽር። ይህንን ሲሉ ከዛ በኋላ ሰውየው ደነገጠ፣ ትተውት ወጡ። ተንኮለኛ ሰው ነው ብሎ ደብዳቤ ጽፋለሁ ሲል የእሱ ምክትል የነበረው ኧረ ተው እባክህ ዳውድን እኛ ለ15 ዓመታት እዚህ አብሮን ሰርተዋል፣ ስናውቀው አንድም ተንኮል የለበትም ክፋትም የለበትም፣ አንተ እንደምትለው አይደለም፣ ተረጋጋ ብሎ ደብዳቤ እንዳይጻፍ አደረገ ማለት ነው። ከዛ ተመልሶ እንግዲህ ለኃይለ ስላሴ ነገሩ ቀረበለት ብል ይቀለኛል ላቸው ከምን እና ኃይለ ስላሴ ነገሩ ሲቀርብለት ከዛ በኋላ ምን አለ? ተከፍሎ ከሆነ እሺ እንዳሉት ይሁንላቸው፣ ይከፈላቸዋል። ብር ተከፍሏቸው ይኸው እንግዲህ የሙስሊሞችን ጥበብ ቢተረጉሙት ለኢኽላስ ነው። ነገር ግን ይህ ሰው የፈለገው ለራሱ ዓላማ ነው። ለዓላማው ለሚተረጉሙ፣ ለዓላማው ብሎ ለሚተረጉሙ፣ ለሙስሊሙ ኡማ ለማይመለሰው ነገር ለምንድን ነው የምተረጉመው? ይክፈለን ነው። ሀጂ ዳውድ በሽር ደግሞ በተጠየቁ ሰዓት የመለሱት ምላሽ ምንድን ነው? እኔ የውላችሁ ግብጽ ዩኒቨርሲቲ ላይ በነበርኩ ሰዓት በ25 ቋንቋ ቁርአን ማነው መጽሐፍ ተተርጉሞ ቁርአን ተተርጉሞ በማየቴ በጣም ተደስቻለሁ። ይህ ነገር እኛ ኢትዮጵያም ላይ ቢኖር ብዬ እየተመኘው ነበረ። ለምንድን ነው እኔ ቅር የምሰኘው ቢተረጎም አሉ። አይ እንደዛ ከሆነ ይምጡ ይተርጎም ተባለ። ተርጉሞ በአንድ አመት ከ6 ወር አጠናቀው ቁርአኑን ሰጡ ማለት ነው። አያችሁ አሁን እዚህ መሃል እንዳለን ቁርአኑ ተተርጉሞ ሲሰጥ ከዛ በኋላ የኃይለ ሥላሴ መንግስት ምንድን ነው ያደረገው? አጠቃላይ የተተረጎሙ ቁርአኖችን አንድ ጥራዝ ሳይቀር በሙሉ መጋዘን ውስጥ ነው ያሸገባቸው የደበቃቸው ማለት ነው። ከዛ በኋላ ለግብጽ ለአዝሃር ዩኒቨርሲቲ እንዲሰጡ የተደረጉትም ሀጂ ዳውድ በሽር ናቸው። እዛም ሄደው ያለውን ነገር ተናግረው ቁርአኑን ይኸው በትርጉም ደረጃ አድርጓል ብሎ ለኃይለ ሥላሴ መንግስት ከሌላ ልኡኮች ጋር ተልከው ለአዝሃር ዩኒቨርሲቲ ሰጥተዋል። ሀጂ ዳውድ በሽር ደግሞ ለሳዑዲው ንጉስ ሰጥተው ነበር። ለሳዑዲው ንጉስ የሰጡት ሀጂ አመዴ ለማ ናቸው። ይቅርታ አድርጉልኝ። አመዴ ለማ ለሳዑዲ ንጉስ ሰጡ። ሀጂ ዳውድ በሽር ደግሞ ለዚህ ሰጡ። ለተለያዩ ብቻ እስልምናን አንተ ጠላት ነህ ላለው ሰውዬ ለኃይለ ሥላሴ ቁርአኑን በትርጉም መልክ እንዲሰጥ አደረጉት ማለት ነው። አያችሁ፣ በጣም የሚገርማችሁ ነገር ግን ከዚህ ቁርአን ጋር አያይዘን አመዴ ለማ የቁርአኑ ነገር በነገራችን ላይ በዚህ ያበቃል። የቁርአኑ ነገር ማለት ቁርአኑ በዚህ መልኩ ተተረጎመ። ከዛ በኋላ ኃይለ ሥላሴም እንግዲህ ሙስሊሙ ላይ ያደረገውን ጭቆና ሙስሊሙ ኡማ ከፍተኛ የሆነ ትግል አድርጎ ወደ 300,000 ሰው ወጥቶ ነው በነገራችን ላይ ተቃውሞ ያደረገው ሙስሊሙ ኡማ ማለት ነው። የተገናኙበት መንገድ ራሱ አላህ ካለ በሌላ ቪዲዮ ተገናኝተን እንዴት ተገናኙ፣ በምን መልኩ የኃይለ ሥላሴ መንግስት ለመገርሰስ ተቻለ፣ ሙስሊሙ ምን አይነት አስተዋጽኦችን አበረከተ፣ መንግስትን ፊት ለፊት መጋፈጥ ከመቼ ጀምሮ የመጣ ነገር ነው፣ በምን መልኩ ተጋፈጡ፣ ምን ስሎጋኖች ተነሱ፣ እዛ ላይ ኢትዮጵያ ክርስቲያን ደሴት ናት የሚለውን ነገር እንዴት አድርገው ተቃወሙት፣ ቁርአንን ደግሞ እንዴት ነው ተርጉመውስ ወደዚህ ዓለም ሀገራት የበተኑት የሚለውን ኢንሻአላህ በሌላም ቪዲዮ እንገናኝበታለን። ነገር ግን ቁርአኑ በዚህ መልኩ ተበተነ ማለት ነው። እና በዚህ ጉዳይ እንዳለን ምንድነው አመዴ ለማ እንግዲህ እንደምታውቋቸው ብዙ ጊዜ ሙስሊሞች የሰሩትን ስራ እናነሳላቸው። አሁን ያነሳናቸው ሰው እንግዲህ ሀጂ በሽር ዳውድ ይባላሉ። ትልልቅ ስራዎችን ለእስልምና የሰሩ ናቸው። ቁርአን እንዲተረጎሙ ካደረጉ ሰዎች መሃል አንዱ ናቸው። ምን ያህል ኡማ ግን ያውቃቸዋል?
ሀጂ መሐመድ ሳዲቅ፣ ሀጂ መሐመድ ሳኒ ሀቢብ ማን ምን ያህል ሰው ያውቃቸዋል? ሼህ አብዱል ከሪምን ምን ያህል ሰው ያውቃቸዋል? ለቁርአኑ ምን አይነት አስተዋጽኦ ተደረገ የሚለውን አናውቀውም። እንዲህ አዋቂ መሆን መቻል አለብን፣ ማንበብ አለብን። እና ደግሞ ቁርአኑን እንዲተረጉሙ ማነው ቁርአኑን ወደ ሳኡዲ እንዲወስዱ ከተደረጉ ሰዎች መሃል ደግሞ አንደኛው እኚህ ሰው ነበሩ። እኚህ ሰው እንግዲህ እንደምታውቋቸው ኢትዮጵያዊ ሙስሊም ናቸው። ማን ይባላሉ? አመዴ ለማ። አመዴ ለማ እንግዲህ የማያውቃቸው ሰው ካለ እንግዲህ በጣም ነው ማዝነው። ፊታውራሪ አመዴ ለማ ማለት ኢትዮጵያ ላይ ትልቅ ስራን የሰሩ ናቸው። በመንግስት ደረጃም ሀታ ምክር ቤት ውስጥ ገብተው ትልልቅ ስራ የሰሩ ናቸው። ኃይለስላሴ ለመመዝበር ብሎ ከጣሊያን 30 ሚሊዮን ብር ብድር በፈለገበት ሰዓት አንድ የምክር ቤት አባል ሆኖ ለምንድን ነው ከጣሊያን ላይ 30 ሚሊዮን ብር ብድር የምንበደረው? ከመጀመሮ ነው ጣሊያን ለኛ ጥሩ ሆኖ የሚያውቀው፣ ለምንድን ነው የምንበደረው ብለው ሽንጣቸውን ገድለው ተከራከሩ። ብቸኛ የምክር ቤት አባል ነበሩ ማለት ነው ፊታውራሪ አመዴ ለማ ማለት ነው። እና እኚህ ሰውዬ በኃይለስላሴ ዘመነ መንግስት ላይ ከሙስሊሙ ጋር ተቃቅረው ነበረ። ምን ሆኖ ነው የሚቃቃሩት? ጆሮ ናቸው ተብሎ ተወራባቸው ማለት ነው። ጆሮ ናቸው ተብሎ ተወራባቸው። በሚገርማችሁ ሁኔታ ሙስሊሙ ኡማ ብዙ ጊዜ የሚፈተነው ውስጥ ላይ ባሉ ሰርጎ ገቦች ነው፣ ውስጥ ላይ ባሉ ሙናፊቆች ነው የሚጠቃው እንጂ የላይ ጠላት አጥቅቶት አያውቅም። የምናውቀው ጠላት እኛን አይጎዳንም። የምናውቀው ጠላት ሙስሊምን ጎድቶት አያውቅም። እሱን ሁሌም ማለት ነው አንቸገርበትም። ሁሌ እንዳሸነፍነው ነው የሚመጡትን ሌሎችን ግፊቶች። ነገር ግን ውስጥ ላይ ያሉ ጠላቶችን ማሸነፍ ግን በጣም ከባድ መሆኑን ያሳዩት። እንግዲህ በዛ ሰዓት የሽመልስ ከማል በድምጻችን ይሰማ ጊዜ ብዙዎቻችሁ ታውቁታላችሁ ብዬ ተስፋ አደርጋለሁ። ሽመልስ ከማል ማለት ነው የኮሚኒኬሽን ሚኒስተር ነበረ። በድምጻችን ይሰማ ጊዜ ኮሚቴዎችን ለሙስሊሙ እንቃወማለን ብሎ የነበሩ ሰዎችን በከፍተኛ ሁኔታ ሲያንገላታ የነበረ ሰው ነው። የእሱ ልጅ አባት አቶ ከማል የተባለው ሰውዬ ምን አይነት ስራዎችን ሰራ የሚለውን እናያለን። ከአመዴ ለማ ጋር አብሮ ስለሚያያዝ ነው ቁርአንን የወሰዱት ወደ ሳውዲ በዚሁ ጋር ተያይዞ ነው ማለት ነው። ምን ሆነ መሰላችሁ? መጀመሪያ ሀጂ ፊታውራሪ አመዴ ለማ በህቡዕ እስልምናን ይረዳሉ። በህቡዕ ማለት ነው፣ በድብቅ እየተሰባሰቡ እስልምና ላይ ድጋፍ ያደርጋሉ፣ ያቋቁማሉ ምናምን ነገር። ሙስሊሙን እንዴት እንርዳ፣ ይህንን መንግስት እንዴት እንጣለው፣ ሙስሊሙ ላይ የሚደርሰውን ጭቆና እንዴት ነው የምንከላከለው፣ በኢትዮጵያ ውስጥ የሚኖሩ ሙስሊሞች ከመባል እንዴት ነው ኢትዮጵያ ሙስሊሞች የምንባለው፣ እንዴት ነው ለእኛስ በዓል calendar የሚዘጋው? ለሙስሊሙ በዓል calendar አይዘጋም ነበር። ኃይለ ስላሴ ሄዶ እግሩ ላይ ወድቆ እጅ ነስቶ ይመጣሉ፣ አለቀ። ወደ ስራ ነው የምትገባው እንጂ ለበዓል ተብሎ ለኢድ ለአረፋ ተብሎ ተዘግቶ አያውቅም ማለት ነው። ገባችሁ? እና ከዛ ምንድነው የተደረገው? ደርግ መጥቶ ነው እንግዲህ በዓሎቹን ራሱ ክብረ በዓል አድርጎ ያደረገው ማለት ነው። በነገራችን ላይ ደርግ ራሱ ከሙስሊሙ ጋር ችግር ውስጥ የገባው ሶማሌ ውስጥ በነበረ ጦርነት ነው። የእሱም ጠባብነቱ ከሙስሊሙ ጋር ችግር ውስጥ በመግባቱ ሙስሊሙ ላይ ባደረገው ሰቆቃ እንግዲህ በዛ ልክ እንዲዋረድና እንዲወገድም ተደርጓል ማለት ነው። ገባችሁ? ሙስሊምን የነካ የለውም በረካ የሚባለው ለዚህም ነው። ከዛ በኋላ ምንድነው ያደረጉት? ፊታውራሪ አመዴ ለማ ሙስሊሙን እያደራጁ አንዋር መስጊድ ላይ ንግግር ሲያደርጉ የሽመልስ ከማል አባት በመንግስት በኩል ጆሮ ጠቢ ሆኖ የተቀመጠ ሰው ነው። ሙስሊሙን እርስ በርስ ማጣላት ጀመረ። ምን አለ? አመዴ ለማ እኮ የመንግስት አቃጣሪ ነው፣ ይሄ ሰውዬ ሊያጋጨን ነው፣ እውነት ብላችሁ እንዳታምኑት አለ። ይሄ ሰውዬ ትልቅ ሰው ስለሆነ እውነት ነው ብለው ያስቡና ምን ያደርጉታል? ተቀበሉት ማለት ነው ሙስሊሞች። ከዛ ፊታውራሪ አመዴ ለማን አንድ እንኳን ሰላም አለይኩም ስል የሚመልስልኝ ሰው ጠፋ አሉ። በዚህ መጽሐፍ ላይ ታሪካቸውን ቁጭ አድርገውታል። አንድ ሰው እንኳን መልስ የሚሰጠኝ ሰው አጣሁ። ሰላም አለይኩም ስል መልስ እንኳን የሚሰጠኝ ወንድም አጣሁ። ምድር ሰፊ ሆና እያለ ለኔ ግን በጣም ጠበበችብኝ። አሉኝ የምላቸው ሙስሊም ወንድሞቼ በዛ ልክ ለኔ መልስ ካልሰጠኝ እኔ ሌላ ማን አለኝ ብዬ እስካስብ ድረስ በጣም ተጨነኩኛል። በጣም ተጨነኳል። ሀታ እከፍራለሁ ብዬ አሰብኳል። ሱብሃንአላህ። ያው ዲንንም አለማወቅ አለ። እከፍራለሁ ብዬ ማንን እንደሚጎዱ አላወቁም። ገባችሁ? ቢከፍሩ ማንን እጎዳለሁ የሚለውን አልተረዱትም። በጣም ተናዶ ማለት ነው። ያ ሰውዬ የተናገረውን ሰው ሰምቶ ሰላም አለይኩም ስል እንኳን መልስ አይሰጠኝም። አሁን ላይ ያለ ግን ራሱ ሙናፊቅ ስለሆነ ለሙናፊቅ ከጎን መረጃ የሚያቀብሉ ራሱ ሙናፊቆች አሉ። የሙናፊቅ ሌላ ሙናፊቅ። ድሮ ሙናፊቆች ሱቢ ሰላት ይከብዳቸው ነበር። የአሁን ሙናፊቅ ግን ሀታ ሱቢ ላይ አንደኛ ሰፍ ላይ ልታገኙ ትችላላችሁ። አላህ ይጠብቀን ማለት ነው ከንፍቅና ራሱ። እና ከዛ በኋላ ይህ ሰውዬ ይሄን ሲል አመዴ ለማ የሚያናግራቸው ጠፋ። ሰዎችን ሲያናግሩ አንዳንድ ጓደኞቻቸውን ሀጅ ሄደህ ዱዓ ብታደርግ አላህ ዱዓን ይሰማሃል፣ መፍትሄ ታገኛለህ አሏቸው። ስለዚህ ለአቶ እንዳልካቸው ለተባለው በሰዓቱ ጠቅላይ ሚኒስተር ለነበረው ለእንዳልካቸው ሄደው ጥያቄውን አቀረቡ። አንተ ደፋር፣ በዛው ልጠፋ ፈልገህ ነው ወደ አረቦቹ መሄድ የፈለግከው ብሎ ይናገራል። ኃይለ ስላሴ ሁሌም ነገሮችን የሚጠነስሰው ከራሱ ጥቅም አንጻር ነው። የታወቀ ነገር ነው። ከራሱ ጥቅም አንጻር ነው ነገሮችን የሚጠነስሰው ማለት ነው። ይሄ ወሬ ደረሰው ማለት ነው ጆሮ ላይ ምን ተብሎ ፊታውራሪ አመዴ ለማ እኮ ወደ ሳዑዲ መሄድ ይፈልጋሉ ተብሎ ማለት ነው። ለምን ሀጅ ያደርጋሉ ብሎ በልጥረው አሉት። አመዴ ለማ መጡ። ፊታውራሪ ተጠየቁ። አመዴ እንዴት ነው ወደ ነጮቹ ጋር መሄድ እፈልጋለሁ አልክ፣ ወደ አረቦቹ ጋር አለ። አይደለም እኔ ሀጅ አድርጌ ለመምጣት ብቻ ነው፣ ሃይማኖታዊ ስርዓት ፈጽሜ ለመምጣት ነው ብሎ ይነግረዋል ኃይለ ስላሴ። ኃይለ ስላሴም በል እንግዲህ ያው እንደዛ የምትሄድ ከሆነ ለጀማል አብዱል ናስር ይሄንንም ቁርአን ስጠው፣ ትርጉሙን ማለት ነው የተተረጎመውን አያችሁ አይደለም? ሳኡዲን በዚህ መልኩ ነው የገባው። ንጉስ አንዋር ሳዳት የተባለው የግብፁ ፕሬዝዳንት የሚነግርህ ነገር ውሸት ነው እንዳታምነው ብለው ጭምር ነገሩኝ። ይሄንን ሄጄም እኔ ለኃይለ ስላሴ ለንጉስ ፈይሰል ንገር ባለኝ መልኩ ነገርኩኝ። ከዛ በኋላ እሳቸው ቁጭ ብለው እያለ ይኸው ወላሂ የአላህን ስራ ሀጅ ላይ አንድ ሼክ ነበሩ ከእሳቸው ጋር አብረው የሄዱ ማለት ትልቅ ሼክ አመዴ ብለው ጠሯቸው። አቤት፣ ምን ብለህ ዱዓ አደረክ ብለው ጠየቋቸው። ኃይለ ስላሴን አላህ ጀነት እንዲያስገባ ማን ነው ይቅርታ አድርጉልኝ፣ አመዴን ምን ብለህ ዱዓ አደረክ ሲሉት አመዴ ለማ ምን ብለው አሉ? አላህ ሐቄን ካላወጣልኝ እከፍራለሁ ብዬ ዱዓ አረኩ አሉ። አሉ ሼክ፣ ምን ማለትህን ነው? ማንን ልጎዳ ነው ብትከፍር? የምትጎዳው ራስህን እኮ ነው። ከፈርክ ለራስህ ሰለምክ ለራስህ ነው። በል ዱዓን አስተካክል አሉት። እሺ አለና ደንግጦ ተመለሰ። ከዛ በኋላ ደግሞ አንድ አብሯቸው የሄደን ሰውዬ እሺ አንተስ ምን ብለህ ዱዓ አረክ አሉ። እንደው ኃይለ ስላሴን አላህ ጀነት እንዲያስገባቸው ዱዓ አረኳል። በል አንተስ ሞኝ ነህ፣ እስልምናን ሳይዝ በዚሁ አህዋሉ ከሞተ ጀሃነም ነው የሚገባው፣ ጀነት የሚባል ነገር የለውም። አንተም ሄደህ ዱዓን አስተካክል፣ እዚህ ድረስ ለፍታችሁ መታችሁ በከንቱ አታባክኑ ብለው ነገሯቸው ማለት ነው። ከዛ በኋላ አመዴ ለማ እንግዲህ ዱዓቸውን አድርገው ወደዚህ ሀገር መጥተው ነበር። እንደምታውቁት የሽመልስ ከማል አባት እንደሚታወቀው ከፍሮ ነው የሞተው። እሳቸው ላይ ሲያሳብቅ የነበረው የእሳቸው ልክ ወደ አዲስ አበባ ሲመጡ አመዴ ለማ ሙስሊሙ እንዳለ ተገልብጦ ወጣ። ሰላም አላቸው ምናምን ነገር እንኳን ደህና መጡ አለ። በጣም አውፍ በሉን አለ ምናምን ዱዓቸው እንደሰራ ምልክቱ አያቸው አይደለ? እዛ ሀጅ ቦታ ላይ ሄደው ማለት ነው ሀጀረል አስወድ ቦታው ላይ ራሱ ቁጭ ብለው ዱዓ እንዳደረጉና እዛ ቦታ ያደረጉት ዱዓ ደግሞ እንደተሰማላቸው ማስረጃው ናቸው ማለት ነው። አውፍ በሉን እባክዎትን አመዴ ለማ፣ እኛ ሳናቅ ነው ከእርሶ ጋር እንደዚህ አይነት ነገር ውስጥ የገባ ነው። አንድ ከሃዲ የሆነ ሰው ነው እንደዚህ ያለን አሉ። ከዛ አንዋር መስጊድ ላይ አንድ ዝግጅት ተዘጋጅቶ እኛ መናገር ያለብንን ልክ እየተናገርኩ እያለ ይሄ እንግዲህ እኔን የመንግስት ጆሮ ጠቢ ነው ያለው የመንግስት ጆሮ ጠቢ የሆነው እራሱ ማለት ነው ከማል የተባለው ሰውዬ እናንተ ይሄን ሰውዬ አትስሙት፣ እኛ ምን እንዲህ አይነት ዲስኩር እኮ መስማት አንፈልግም፣ ደግሞ የአረብ ዲስኩር ነው የሚያወራው እኛ ምናምን ማለት ጀመረ። ሲያወራ አንድ ሰውዬ በፍጥነት መጥቶ ጆሮ ግንዱን በጥፊ መታና ይጥለዋል። አንተ ቆሻሻ፣ ከዚህ በፊትም እንደዚህ ብለህ ውሸት ነገር ስለ አመዴ ነግረህን አጣልተህናል፣ በል ዞር በል አለው። እንግዲህ ሀጅ ላይ አመዴ ለማ መሄዳቸውን ያቅና ኃይለ ስላሴን እሱም ሀጅ መሄድ ይፈልጋል፣ ክብሬ ተነካ በሚል ማለት ነው። ከነበረበትም ከኮሚቴ ኃላፊነት አነሱት ማለት ነው። ሙስሊሞች እንደዚህ ሙናፊቅ እንደሆነ ሲያውቁ ማለት። ከዛ ሀጅ ሄድና ከሀጅ መልስ ብሎ መጽሐፍ ጻፈ። የጻፈው መጽሐፍ ጽንሰ ሐሳቡ ምንድነው? እዚህ ያሉትን ባሌና ሸከና ሁሴንን ድሬን ምናምን ነገር ያልዘየረ ሰው ነብዩ መሐመድ እኔን መጥቶ ቢዘይር ዋጋ የለውም ብለው ተናግረዋል ብሎ ቃል በቃል በድፍረት አወራ ማለት ነው። እንደ ይህ ነገር ከዛ አመዴ ለማ ተቃወሙት። ለመንግስቱ በዛ ሰዓት ለነበሩት ለኃይለ ስላሴ ራሱ ተናገሩ ማለት ነው። ደብዳቤውን ጽፈው ይሄ ሰውዬ እየቀላቀለ ነው፣ እንዲህ የሚባል ነገር የለም፣ እስልምና አንዱ ማዕዘን ነው፣ እስልምና ላይ ሀጅን የለም ብሎ ያለ ሰው ክዷል። ስለዚህ ይህ ሰው ከሃዲ ነው፣ ሙስሊምም አይደለም፣ የጻፈው መጽሐፍ ራሱ በቁጥጥር ስር ይዋልልን አይነት የሚል እና ምላሽም ጭምር ሰጡበት ማለት ነው። ይህ ሰውዬ ከዛ በኋላ አንድ ስብሰባ ላይ ሁሉ ተገኝቶ ምንድን ያለው ከሀጅ መልስ መጣው ብሎ እዛው መጽሐፉ ላይ ይቅርታ አድርጉልኝ፣ መጽሐፉ ላይ የሚካተቱት ሙስሊሞች ብዙውን ጊዜ አረብ አምላኪ ነገር ናቸው። ስምን መሐመድ ብሎ ይላሉ። ለምንድን ነው መሐመድ የሚሉት? ለምንድን ነው ደባልቄ ማንለው? ለምንድን ነው አደፍርስ ማንለው? ለምንድን ነው አሸብር ማንለው? ኢትዮጵያዊ ስሞች እየጠፉብን ነው። እንዲህ በዚህ ልክ የካደ ሰው ነበረ። አላህም ከዛ እንግዲህ ኻቲማውን እንደ ሰውየው እንደተፈለገው እንግዲህ ሰጠው ማለት ነው። ኻቲማው ተበላሽቶ የት ነው የተቀበረው ሰውየው? ተክለ ሃይማኖት ቤተክርስቲያን ነው ማለት ነው የተቀበረው ራሱ ማለት ነው ሰውየው። ገባችሁ? እና ነገሮችን አሁን ምንድነው generalize ላደርግ የምፈልገው ነገር ወይም ደግሞ ሐሳቡን ሳጠቃልላችሁ ቁርአን በዚህ መልኩ ነው የታተመው። የመጀመሪያ ነገር ቁርአንን ቅዱስ ቁርአን በዚህ መልኩ ነው ኃይለሥላሴ መንግስት ያሳተመበት ወይም ደግሞ በአማርኛ ትርጉም እንዲደረግ የፈለገበት ትልቁ ዓላማው ምንድነው? ከዓላማዎቹ ዋነኛው ዓላማ የሱ የጠፋውን ስሙን በአፍሪካ ሀገራትና በሙስሊሙ ኡማ የጠፋውን ስሙን ማስመለስ ነበር እንጂ ለሙስሊሙ አስቦ እንዳልሆነ ቀድሞ ሙስሊሞቹ ያውቁ ነበር። ከዛ ደግሞ ስለምን ነገርኳችሁ? ሌላኛው ነገር የነገርኳችሁ ነገር አመዴ ለማ እንግዲህ ወደ ሳዑዲ ሲሄዱ እዚህ ጋር የነበረውን የሙናፊቁንም ታሪክ ተነጋግረናል ማለት ነው። ስለዚህ አላህ ካለ እንግዲህ በቀጣይ በሌላ ታሪኮችም interested በሆነ መልኩ ኢንሻአላህ እንገናኛለን። ለዛሬ ግን በዚሁ እናበቃለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።